በቤንሻንጉል ጉሙዝ ክልል አሻራችን ለትውልዳችን በሚል መሪ ቃል አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልል ደረጃ በአሶሳ ዞን ኡራ ወረዳ በይፋ ተጀምሯል። የኡራ ወረዳ ነዋሪዎቹ እና አርሶ አደር እድሪስ አብዱረህማንና አሳምን ተሾመ በችግኝ ተከላው ለመሳተፍ ማልደው ተገኝተዋል። የአካባቢያችንን ለምነት ለመጠበቅ ችግኞችን አዘውትረን እንተክላለን፣ እንንከባከባለንም ሲሉ አስተያየታቸውን ሰጥተውናል።
በጣም ተደስተን ነው የመጣ ነው ለመትከል፣ አረንጓዴ አሻራውን ለመትከል ችግኙን በጣም ተደስተን ነው የመጣ ነው።
ችግኝ መትከል በርካታ ጥቅሞች አሉት። የአፈር ለምነትን ይጠብቃል፣ ለምግብነትም ይውላል። ለዚህም ስንል በየዓመቱ ችግኝ እንተክላለን። በእንስሳት እንዳይበላብንም እንጠብቃለን።
ይህ ችግኝ አሁን በረሃማ እንዳይሆን ቦታው ይጠቅማል። አየርም ጥሩ አየር እንዲያመጣ ይጠቅማል። እዚህ ቦታ እንደሚታዩት ወደ በረሃነት የለወጠ ነው፣ የሞተ ነው መሬቱ። ስለዚህ የመረጥንበት ምክንያት ይህንን ተክለን ወደ እንዲሁ እንዲመለስ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን መርሃ ግብሩን ሲያስጀምሩ እንደገለጹት በክልሉ ከዚህ በፊት ከተተከሉት ችግኞች መካከል 84% ያህሉ ጸድቀዋል።
እንደ ክልል ስንገመግም የተከልናቸው ችግኞች በአማካይ 84% በመቶ አጸድቋል ማለት ነው። ይህን የቀረው ወደ 16% በተለያየ ምክንያት ጉዳት ደርሶባቸዋል። አሁን የምንተክላቸው ችግኞች ከዛ ትምህርት በመውሰድ 100% እንዲጸድቁ እንክብካቤ ማድረግ ይጠበቅብናል። የምንተክላቸው ችግኞች መንከባከብ፣ ለከብቶች እንዳይበሉት፣ በእሳት እንዳይቃጠሉ በጣም በከፍተኛ ኃላፊነት መጠበቅ ያስፈልጋል ማለት ነው።
የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በመርሃ ግብሩ ተገኝተው አሻራቸውን አሳርፈዋል። ባለፉት 3 ዓመታት እንደ ሀገር ከ18 ቢሊዮን በላይ ችግኞች ተተክለው 80% ያህሉ መጽደቃቸውን ሚኒስትር ዴኤታው ገልጸዋል።
የአየር ንብረት ለውጥን ለመከላከል፣ የምግብ ዋስትናን ለማረጋገጥ፣ የአፈር ለምነትን ለማስጠበቅ ቁልፍ የሆነው ሀብት የደን ሀብት ነው። ባለፉት 3 ዓመታት ከ2011 ጀምሮ ከ18 ቢሊዮን የሚበልጡ ችግኞች ተተክለው 80% በላይ ጸድቀዋል። አንዳንድ ቦታ ላይ ወደ ኤክስፖርት ደረጃ የደረሱ ውጤት ያስገኙ ሁኔታ አለ።
በዚህ ዓመትም 7 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ መሆኑን ሚኒስትር ዴኤታው አስታውቀዋል።
ዘንድሮም ደግሞ 7 ቢሊዮን የሚሆን ችግኝ ለምግብ ዋስትና የሚሆኑ ፍራፍሬዎች፣ የአካባቢን ለማስጠበቅ፣ የአየር ንብረትን ለመቆጣጠር፣ አፈርን ለማልማት የሚጠቅሙ የደን ዛፎች ዘርፈ ብዙ ኢኮኖሚያዊ ጠቀሜታ ያላቸው የተተከሉ ይገኛሉ። የእናንተን የስራ እንቅስቃሴ አቅም በፈቀደው ሁሉ በማገዝ የልማቱ ስራ እንዲቀጥል፣ ኢትዮጵያ በአጭር ጊዜ ውስጥ የምግብ ዋስትና አረጋግጣ ሕዝቧን መመገብ የምትችል ቁመና ላይ እንደምትደርስ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በቤንሻንጉል ጉሙዝ ክልል በይፋ በተጀመረው የዘንድሮ የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል መታቀዱንና እስካሁን ድረስም 45 ሚሊዮን የተለያዩ ዝርያ ያላቸው ችግኞች ለተከላ ዝግጁ መሆናቸውን የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ አስታውቀዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኡራ።